ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ እነሆ ሳምንታዊ የሀቅ ቼክ ፕሮግራማችን አሁን ይጀምራል። ሀቅ ቼክ በኢንፎርም አፍሪካና በአዲስ ዘይቤ ዲጂታል ሚዲያ ትብብር የሚቀርብ ፕሮግራም ነው። የሀሰተኛ መረጃ ዳሰሳዎችን ይዘንላችሁ ቀርበናል። እኔ ርሆቦት አያሌው እንዲሁም ኪሩቤል ተስፋዬ አብረናችሁ ቆይታ እናደርጋለን። መልካም ቆይታ። እሺ ኪራ፣ እንዴት ነበር ሳምንቱ?
ሰላም። በጣም አሪፍ ነበር ሮቢ።
አዎ፣ እንግዲህ በዚህ ሳምንት ያስተዋልናቸውን ዋና ዋና የምንላቸውን የሀሰተኛ መረጃዎች እንዲሁም ደግሞ ውዝግቦች ወይም controversy ዎችን የምንዳስስበት ፕሮግራማችን ነው። እንግዲህ ይሄ እስኪ አንተ ጋር ምን ይዘሃል?
እሺ ሮቢ፣ እኔ ጋር ካሉት መካከል አንደኛው በዚህ ሳምንት በተለያዩ የማህበራዊ ሚዲያዎች ሲዘዋወር የነበረ አንድ ቪዲዮ ነበረ። እዛ ቪዲዮ ላይ ማርቲን ፕላውት በሚባል ጋዜጠኛ ላይ አንድ ሰው ውሃ ሲደፋበት የሚያሳይ ምስል ሲዘዋወር ነበር፣ ተንቀሳቃሽ ምስል። ያ ማርቲን ፕላውት የሚባለው ሰው ማን ነው የሚለውን ነገር ትንሽ ለመናገር፣ ማርቲን ፕላውት የሚባለው የደቡብ አፍሪካዊ ጋዜጠኛ ሲሆን በአፍሪካ ውስጥ በሚከሰቱ ግጭቶች፣ በተለይ ደግሞ በአፍሪካ ቀንድ አካባቢ በሚደረጉ ግጭቶች ላይ የሚጽፍ ጋዜጠኛ ነበረ። ይህ ማርቲን ፕላውት ከፈረንጆቹ 1984 እስከ 2012 በቢቢሲ የአፍሪካ desk ላይ ዳይሬክተር ሆኖ editor ም ሆኖ ሲሰራ የነበረ ጋዜጠኛ ነው። በ1977 በኢትዮጵያ በተለይም በሰሜኑ የሀገራችን ክፍል በደረሰው ድርቅ አማካኝነት ከ Western country ዎች ወይም ደግሞ ከእርዳታ ድርጅቶች የመጣውን የእርዳታ ገንዘብ የ TPLF ወይም የህወሓት አመራሮች ገንዘቡን መሳሪያ ለመግዛት ተጠቅመውበታል የሚል ጽሁፍ አውጥቶ ነበረ። እሱ ባሰፈረው ጽሁፍ ላይ ወደ 95 ሚሊዮን ዶላር ወይም 35 ሚሊዮን ፓውንድ አካባቢ የሚሆን ገንዘብ ለጦር መሳሪያ ግዢ እንደዋለ የጻፈ ጋዜጠኛ ነበረ። ከእንደገና በ2016፣ በፈረንጆች 2016 ስለ ኤርትራ የጻፈው መጽሐፍ ነበረ። Africa's Most Repressive State ብሎ የአንድ መጽሐፍም አሳትሞ ነበር ማለት ነው።
አዎ፣ እንግዲህ ማርቲን ፕላውት በተለይ አሁን ላይ ትግራይ ውስጥ ባለው ጦርነት ጋር ተያይዞ በጣም biased የመሆን ወይም ደግሞ የ pro TPLF ወይም ደግሞ ለህወሓት ያደላ እንደሆነና በተለያየ ጊዜ ሲተች የተለያዩ የኢትዮጵያ ውስጥ ያሉ mainstream ሚዲያዎችም የተለያዩ ዘገባዎችን በሱ ጉዳይ መስራታቸውን የምናስታውስ ነው።
አዎ፣ እና ያ ቪዲዮ ምንድነው የተለቀቀው ቪዲዮ በአሁኑ ሰዓት ከአሁን ካለው ግጭት ጋር ተያይዞ ነበር ሰው ሲያጋራ የነበረው፣ quote አድርጎ ሲያጋራ የነበረው። ነገር ግን ያ ቪዲዮ በአሁን ጊዜ የሆነ አይደለም። በፈረንጆቹ 2018 በይስሐቅ ጋብርኤል በሚባል ኤርትራዊ ከኤርትራ ሾልኮ የወጣ መረጃ ወይም ቪዲዮ አለ ላቀብልህ ብሎ ጠርቶት እየጠበቀው እያለ ነው እንግዲህ ውሃውን ሲደፋበት የሚያሳየው ማለት ነው። ምስሉ በዩቲዩብ ላይ ተለቋል። ቪዲዮ የ20 ደቂቃ ርዝማኔ ያለው ምስል ነበር ማለት ነው።
አዎ፣ እንግዲህ አሁን ላይ ካለው tension እና ይሄ አሁን ላይ ካለው ውዝግብ አንጻር እንግዲህ አሁን ነው በማለት ሲጋራ አስተውለናል። ስለዚህ እንደዚህ አይነት trend ኦችን ወይም ደግሞ እንደዚህ አይነት የቆዩ ጉዳዮችን፣ የቆዩ ምስሎችን፣ ቪዲዮዎችን ሊሆን ይችላል፣ የሆነን context ወይም የሆነን ጫፍ በመያዝ አሁን ላይ ተፈጠሩ እየተባሉ ሲሰራጩ ማስተዋል እንግዲህ እየተለመደ የመጣ ጉዳይ ይመስለኛል። አዎ፣ እኔ ጋር የያዝኩት ሌላኛው ጉዳይ በዚህ ሳምንት መጀመሪያ አካባቢ መነጋገሪያ የነበረ አንድ ምስል ነው። እንግዲህ እንደምትመለከቱት የዚችን ህፃን ልጅ ምስል በተለያዩ social media ፌስቡክም፣ ትዊተርም ሌሎችም social media platform ኦች ላይ አሁን ላይ ባለው ግጭት በህወሓት ኃይሎች የተደፈረች፣ የመደፈር አደጋ ጥቃት የደረሰባት ልጅ ናት በማለት በተለያዩ social media ዎች ላይ ሲሰራጭ አስተውለን ነበረ። So ይሄ የምስሉን ትክክለኝነት ለማጣራት ወይም የጉዳዩን ትክክለኝነት ለማጣራት ጥረት በምናደርግበት ወቅት ደግሞ በተመሳሳይ ይህ ምስል የተወሰደው ሚያዝያ 15 ቀን በናሆም ሪከርድስ በተለቀቀ አንድ የ music clip ውስጥ ወይም የሙዚቃ ክሊፕ ላይ ከዛ ላይ ነው የተወሰደው የሚል ደግሞ ሌላ counter claim መጥቶ ነበረ። So በዚህ መሀል እንግዲህ አንዱ ምስል ሁለት አይነት context ተሰጥቶት ሲሰራጭ በዛው መጠን ደግሞ የእውነትም እንደው የመደፈር ጥቃት ደርሶባት ቢሆን የልጅቷን ፊት እንደዛ አሳይቶ ለሞራሏም ልክ አይደለም፣ ለቤተሰቦቿም ለእሷም ሞራል ልክ አይደለም የሚል ሌላም argument ነበረ። ስለዚህ እሱን ለማስተዋል ችለናል። ምስሉን ከቪዲዮ ላይ ወይም ከሙዚቃ ቪዲዮ ላይ ለማጣራት ሞክረን ነበረ። አንቺ ነሽ አካሌ ከሚለው የልዑል ኃይሉ music video ላይ ነበረ ተወስዷል የሚለው። So ልጅቷ ቆሞ የሚታየው ምስል ባይኖርም ግን ደግሞ የለበሰችውን ልብስ፣ background ኡ ላይ ያሉትን ቁሳቁሶች እንዲሁም location ኑን ቪዲዮ ላይ ያለውን ለማመሳሰል ችለናል። ሆነም ቀረ ግን ትክክለኛም ሆነ ጉዳዩ ወይም ትክክለኛም አይደለም እንደዚህ controversy ውም እንዳለ ደግሞ በተለይ sensitive የሆኑ issue ዎችን አንዳንዴ ተገቢ አይደለም መልቀቅ። ይሄ ደግሞ ሀሰተኛ መረጃ ደግሞ በሚሆንበት ጊዜ ሌላ ራሱን የቻለ ደግሞ ሌላ damage፣ ሌላ ጉዳት ይዞ ነው ተያይዞ የሚመጣውና ይህንን አስተውለን ነበረ። ሌላኛው እንግዲህ በተመሳሳይ እንደዚህ ሁሌ እንደምንለው ቪዲዮዎች፣ ምስሎች በተለያየ context ይሰራጫሉ። አንተ ጋርም አንድ ሌላ ቪዲዮ አለ።
አዎ ሮቢ፣ እኔ ጋ ካለው አንዱ ምንድን ነው፣ disinformation አሁን አሁን የሚሰራጭበት መንገድ በጣም እየረቀቀ መጥቷል። ሰው ቀጥታ quote አድርጎ ሌላ information፣ ሀሰተኛ information ከማያያዝ ይልቅ የተለያዩ emoji ዎችን በመጠቀም፣ metaphors ን፣ ከእንደገና ደግሞ ማጀቢያ ሙዚቃዎችን በመጠቀም
ቀልድን በማስመሰል ሁሉ
ሲሰራጭ አስተውለናል። ከዛ ቪዲዮ መካከል አንዱ በተለይ በትዊተር ላይ ነበር ሲዘዋወር የነበረው። ያ ቪዲዮ ምንድነው? በምሽግ ላይ ያሉ ወታደሮችና ታንኮችን በድሮን ጥቃት ሲደርስባቸው የሚያሳይ ቪዲዮ ነበረ እና ማጀቢያ ሙዚቃዎች ምናምን ነበሩት። ነገር ግን ያ ቪዲዮ በአዘርባጃንና በአርሜኒያ መካከል በተደረገው ጦርነት አማካኝነት አዘርባጃን ከቱርክ በገዛቻቸው ድሮኖች የአርሜኒያ ወታደሮች ላይ ጥቃት ስታደርስ የሚያሳይ ምስል ነው፣ ማለት ተንቀሳቃሽ ምስል ነው። ያ ምስል ከጥቂት ጊዜ በኋላ ሌላ ርዕስ ይዞ ሊወጣ ይችላል ማለት ነው።
በተመሳሳይ እሱ ቪዲዮ ላይ ሁሉም በተለይ ትዊተር ላይ በሚሰራጭበት ጊዜ በእርግጥ በቃል በቃል አሁን ላይ ያለውን ጦርነት ይገልጻል ባይሉም ግን ደግሞ የተለያዩ caption ኖችን አስተውለን ነበረ። Context ለመስጠት በሚመስል ሁኔታ ኢትዮጵያዊ በተለይ የኢትዮጵያ ሚዲያ እና የ social media landscape ላይ ሲዘዋወር የነበረው በእንደዚህ አይነት context ስለነበረ ህብረተሰቡም ጥንቃቄ ማድረግ አለበት። ሀሰተኛ መረጃ በፊት እንደለመድነው ወይም traditional በሆነ መልኩ ቀጥታ ፊት ለፊት ሳይሆን የተለያዩ መልኮችን ይዞ እየመጣ ነው። ከዚህ ቀደምም ባለፈው ሳምንትም በተለይ reverse image ን ራሱ manipulate በማድረግ መልሶ ሲሰራጭ እያስተዋልን ነው። ስለዚህ ህብረተሰቡ ከፍተኛ የሆነ ጥንቃቄ ማድረግ እንዳለበት ያስተዋልንበት ሳምንት ነበረ። በተመሳሳይ እነዚህ የተለያዩ መልኮችን እየያዙ ቢመጡም በተመሳሳይ ደግሞ የተለያዩ mainstream ሚዲያዎች ወይም ደግሞ እኚህ በተለይ ደግሞ የመንግስት ሚዲያዎች እንዲሁም ደግሞ ረጅም ጊዜ ልምድ ያላቸው በተለያዩ መሳሪያዎች እንዲሁም ደግሞ በተለያዩ በሰው ኃይልም በ resource ም ብቁ ናቸው ብለን የምናስባቸው የተለያዩ ሚዲያዎች ደግሞ በዚህ ሳምንት አንድ ስህተት ሲሰሩ አስተውለን ነበረ። እሱም ምንድን ነው? በተለይ አሁን ህዳር 22 ቀን መከላከያ ሰራዊት እና የአማራ ልዩ ኃይልና ሚሊሻን ጨምሮ የመንግስት ኃይሎች ላሊበላን መልሰው መቆጣጠራቸው ይታወሳል። ከእሱ ጋር ተያይዞ የላሊበላ ኤርፖርት ወይም አየር ማረፊያ የህወሓት ኃይሎች አውድመዋል ተብሎ የተለያዩ ምስሎችን፣ የተለያዩ ቪዲዮችን ሁሉ፣ የተለያዩ ዘገባዎችን እያየን ነበረ። ያው ህዳር 26 ቀን ላሊበላ ኤርፖርትን ያሳያል ተብሎ የተለያዩ ምስሎችም ተጋርተው ነበረ። የወደመውን ቁሳቁስ እንዲሁም የኤርፖርቱን ሁኔታ ያሳያል ተብሎ እነዛ ምስሎች ውስጥ ወይም ደግሞ ከምስሎቹ ጋር ተያይዘው አንድ የቆየ ምስልን ተጠቅሞ ነበረ። በተለይ ዋልታ ቲቪ ላይ አይተነው ነበረ። እሱም ምስል ምንድነው? ምስሉ የዛሬ አመት almost ከአንድ አመት በፊት ህዳር 14 ቀን በተሰሩት ዘገባዎች ላይ የምናገኘው ምስል ነው። አክሱም ኤርፖርት ላይ በተመሳሳይ ሁኔታ ህወሓት አክሱም ኤርፖርትን ላይ ጥቃት አድርሶ ሲሸሽ የሚያሳይ ተብለው የተዘገበ ምስል አሁን ደግሞ ላሊበላ ነው ተብሎ ደግሞ ሲሰራጭ አስተውለን ነበር። እንደዚህ አይነቱ አንድ አመኔታን ከማሳጣት አንጻር፣ ሁለት reputation ኣቸው የራሳቸውንም reputation የመጉዳት probability አለው። ምክንያቱም ይሄ war ኡ ወይም ደግሞ ጦርነቱ ይሄ መሬት ላይ በመሳሪያ ብቻ ሳይሆን digitally ም ያለ ነው። ሚዲያውም ጦርነት ውስጥ ገብቷል ማለት ይቻላል። ስለዚህ እንደዚህ አይነት ስህተቶችና እንደዚህ አይነት ስራዎች ወይም ደግሞ በደንብ በተገቢ ሁኔታ የማይሰሩ ስራዎች ከ reputation ም አንጻር፣ ሀሰተኛ መረጃን ከማስፋፋትም አንጻር፣ ሌላውንም ሰው ደግሞ mislead ከማድረግ አንጻር ልክ አይደለም። እንዲሁም ደግሞ even ትክክለኛ ምስሎች እያሉ ሌሎች ምስሎችን በስህተትም ሆኖ በማወቅም ሆነ ባለማወቅ መጠቀም በተለይ ትልቅ ናቸው ወይንም ደግሞ እንደ ምሳሌ ይጠቀሳሉ ከምንላቸው ሚዲያዎች የማይጠበቅ ነበረ። እና በዚህ ሳምንት አንድ ውዝግብ ነበረ። የተለያዩ የህወሓት አክቲቪስቶችና የህወሓት ሚዲያዎችም ይሄንን ጫፍ ይዘው ብዙ መረጃዎችን ሲያሰራጩ social media ላይ አስተውለን ነበረ። ስለዚህ እንደ ስህተት ስህተት ሊያጋጥም ይችላል ወይ correct መደረግ አለበት። ምስሉ እስካሁን ድረስ ስቱዲዮ እስካለንበት ጊዜ ድረስ እስካሁን አለ፣ አልተነሳም እና እንዲህ አይነት ስህተቶችን አስተውለን ነበር።
አዎ፣ ከቸልተኝነትም የሚመነጭ ይመስለኛል። በተለይ ትልልቅ አክቲቪስቶች፣ ብዙ ተከታይ ያላቸው ሰዎች ከእንደዚህ አይነት ተግባራቸው ሰውን ከማሳሳት ቢቆጠቡ ብለን ሰርተናል።
አዎ፣ ከዚህ በፊትም እኮ የቦረና ድርቅን፣ የወሎን ሁሉ ለማሳየት የተለያዩ የስህተት ምስሎች ሲቀላቀሉ አስተውለናል። እና ከታዋቂ ሰዎች፣ ብዙ ተከታይ ካላቸው ሰዎች፣ ከታዋቂ ሚዲያዎች፣ ከትልልቅ ሚዲያዎች የማይጠበቅ ልክ ያልሆነ ስራ ነው። ሁልጊዜ እንደምንለው እናሳስባለን። ሌላ ጉዳይ ምን ይዘሃል አንተ?
ሌላው እኔ ጋ ያለው ምንድን ነው? ከአሳሳች ርዕስን የተጠቀመ አንድ የፌስቡክ ገጽ ነበረ፣ ከ4 ሚሊዮን በላይ ተከታይ ያለው ማለት ነው። መረጃ.com የሚባል።
አዎ፣ እንግዲህ ገጹን ስናይም እንግዲህ በመረጃ ቲቪ እንደሚተዳደር ፌስቡክ page transparency ው ላይ አስቀምጧል።
አዎ፣ እና ባወጣው ርዕስ ምንድን ነው? ከአፍሪካ ጋዜጠኞችን በማሰር ኤርትራና ኢትዮጵያ አንደኛና ሁለተኛ ደረጃ ላይ ተቀመጡ በማለት ርዕሱን አስቀምጦ አንድ ሊንክን አያይዞ ነበረ። እና ነገር ግን ያንን link ተጠቅመሽ ወደ ውስጥ በምትገቢ ሰዓት ከአፍሪካ ሳይሆን ኤርትራና ኢትዮጵያ የሚለው ከ Sub-Sahara በታች ካሉ ሀገራቶች ኤርትራና ኢትዮጵያ ጋዜጠኞችን በማሰር ደረጃ ውስጥ እንዳሉ ነበር የሚያሳየው።
አንደኛና ሁለተኛ። አንደኛ ማናት ከአፍሪካ?
ከአፍሪካ ግብጽ ነች።
ግብጽ ነው።
ነገር ግን ባወጣው CPJ ባወጣው መረጃ መሰረት በ2021 በጣም እስከ ዛሬ ዓለማችን ላይ የታሰሩ የጋዜጠኞች ብዛት በስፋት የተመዘገበበት ዓመት ሆኗል። ወደ 293 የሚያክሉ ጋዜጠኞች ታስረዋል። እና CPJ ባወጣው መረጃ መሰረት ቻይና 50 የሚሆኑ ጋዜጠኞችን በማሰር ከዓለም አንደኛ፣ ከእንደገና አፍሪካዊቷ ግብጽ ደግሞ 25 ጋዜጠኞችን በማሰር ከዓለም ሶስተኛ፣ ከአፍሪካ ደግሞ አንደኛ ሆናለች። ጎረቤታችን ሀገር ኤርትራ ደግሞ 16 ጋዜጠኞችን በማሰር ከዓለም የሰባተኛ ደረጃን ስትይዝ፣ ሀገራችን ኢትዮጵያ ደግሞ 9 ጋዜጠኞችን በማሰር ከዓለም 11ኛ ደረጃ ላይ አስቀምጧታል ማለት CPJ ባወጣው መረጃ መሰረት።
ኤርትራ።
እና ለጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጣ በኋላ በፈረንጆቹ 2018 ማለት ነው፣ ከፈረንጆቹ 2004 በኋላ ለመጀመሪያ ጊዜ በምንም አይነት ጋዜጠኞች ያልታሰሩበት አመት ነበር።
Okay።
የምታስታውሺ ከሆነ የፖለቲካ እስረኞች፣ በፖለቲካ አስተሳሰባቸው እስር ቤት የነበሩ ጋዜጠኞች እንዲለቀቁ የተደረገበት አመት ነበር። በዛ አመት ላይ ምንም አይነት እስረኛ አልነበረም ማለት ነው። ከዛ በኋላ አሁን የተከሰተው CPJ ያወጣው መረጃ ወጥቷል ማለት ነው።
መግለጫም ላይ እሱ ተገልጿል። እንግዲህ እንዲህ አይነት በተለይ አርዕስትን አንባቢን ከመሳብ አንጻር ወይም ደግሞ ከተለያየ bias አንጻር የተለያየ ዓላማን ይዞ በስህተትም ሊሆን ይችላል ሁል ጊዜ እንደምንለው፣ ግን ደግሞ ሆን ተብለው የሚሰሩ እንደዚህ አይነት ስህተቶች አሉ። ስለዚህ ሁልጊዜ እንደምንለው አሁን ይህንን መረጃ ከትክክለኛው ምንጭ በማየት እንዲሁም ሙሉ መረጃውን ውስጥ ድረስ በማንበብ፣ ርዕስ ብቻ አይተን ሳይሆን ውስጡ ድረስ ማንበብን እንግዲህ እንመክራለን። ሌላኛው አሁን ትናንትና አንድ ታህሳስ 1 ላይ የኢትዮጵያ መገናኛ ብዙኃን ባለስልጣን ያወጣው አንድ መረጃ ነበረ። ሀሰተኛ መረጃ አለርትን አውጥቶ ነበረ። እሱም ባለስልጣኑ ለኢሳት ቴሌቪዥን በድል ዜና ዘገባዎች ላይ ጥንቃቄ እንዲያደርግ ጥሪ ለማቅረብ ነው በማለት አንድ ደብዳቤ social media ላይ ሲዘዋወር ወይም ማህበራዊ ሚዲያዎች ላይ ሲሰራጭ እንደነበረ አስተውሎ እሱም ልክ እንዳልሆነ ገልጾ ነበረ። So ባለስልጣኑ በመግለጫው ላይ እንደሚገልጸው ከሆነ አንደኛ የደብዳቤ ቁጥሩ ከባለስልጣኑ አሁን ላይ ከሚሰጠው የደብዳቤ ቁጥር ላይ እንዳልደረሰ፣ እንዲሁም ደግሞ ባለስልጣኑ በሚያወጣቸው ደብዳቤዎች ላይ ወይም ደግሞ ማስጠንቀቂያዎችም መግለጫዎችም ላይ ቀንን በማህተብ ነው እንጂ በእስክሪብቶ ወይም በእጅ እንደማይጽፍ ጠቅሶ ደብዳቤው የኔ አይደለም የሚለውን በማስረጃነት አቅርቦ ነበረ። ስለዚህ በደብዳቤው ላይ የተገለጸው መልእክት ከኔ ዓላማ ጋር የሚጻረር ወይም ደግሞ አብሮ የማይሄድ ነው በማለት ህብረተሰቡ ከእንደዚህ አይነት ሀሰተኛ መረጃዎች ጥንቃቄ እንዲያደርግ፣ ከማሰራጨት እንዲቆጠብ አሳስቦ ነበረ። ሁልጊዜ እንደምንለው ትክክለኛ source ን ወይም ደግሞ የመረጃ ምንጭን በመምረጥ እንዲሁም ከሚመለከታቸው አካላት ወይም ከሚመለከታቸው ብቻ መረጃን በመውሰድ ከእንደዚህ አይነት የሀሰተኛ መረጃ እና ስህተቶችም ጭምር መቆጠብ እንዳለብን፣ ራሳችንን መጠበቅ እንዳለብን፣ እኛም ደግሞ ያልተጣራ መረጃ በማጋራት የሀሰተኛ መረጃ ይሄ ሰንሰለት chain ውስጥ እንዳንገባ መጠንቀቅ እንዳለብን እኛም ይሄንን እናሳስባለን። እንግዲህ ተመልካቾቻችን፣ የሳምንቱ የሀሰተኛ መረጃ ዳሰሳ ፕሮግራማችን ይህንን ይመስል ነበረ። ሁልጊዜ እንደምንለው ራሳችንን ከሀሰተኛ መረጃ እንጠብቅ። እኔ ሮቦት አያሌው እንዲሁም ኪሩቤል ተስፋዬ አብረናችሁ ቆይታ አድርገናል። መልካም ሳምንት።